እንዴት ናችሁ ተመልካቾች? የኢቢኤስ አዲስ ነገር ነው። የኢቢኤስ አዲስ ነገር በዚህ በዓለም አቀፍ ደረጃ በተከሰተው ወቅታዊ ወረርሽኝ ዙሪያ ትኩረቱን በማድረግ ከዓለም የጤና ድርጅትና ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የተገኙና የተረጋገጡ መረጃዎችን እየተከታተልን የምናቀርብበት ልዩ የዘገባ ጊዜያችን ነው። ጌታሁን አሰፋ ነኝ። መረጃዎቹን ነግራችኋለሁ። በኢትዮጵያ ተጨማሪ ሶስት ግለሰቦች በኮሮና ቫይረስ ተይዘው መገኘታቸውን የጤና ሚኒስቴር ገልጿል። ሶስቱ ግለሰቦች የተገኙት ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው ከ431 ግለሰቦች መካከል መሆኑንና በዚህም የተጠቂዎች ቁጥር 85 መድረሱም ተነግሯል። ተጠቂዎቹ ሶስቱም ኢትዮጵያውያን ወንዶች ሲሆኑ አንደኛው የ43 ዓመት ዕድሜ ያለውና ከአሜሪካ መጥቶ በለይቶ ማቆያ ውስጥ የነበረ የአዲስ አበባ ከተማ ነዋሪ፣ ሁለተኛውና ሶስተኛው ግለሰቦች ደግሞ የ30ና የ24 ዓመት ዕድሜ ያላቸው የአዲስ አበባ ከተማ ነዋሪዎች መሆናቸውና የጉዞ ታሪክ የሌላቸው ነገር ግን በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው መሆኑም ታውቋል። በሌላ በኩል በአሁኑ ሰዓት ከበሽታው ያገገሙ ሰዎች ቁጥር 15 መድረሱንና እስካሁን ባለው ሂደት በኢትዮጵያ በአጠቃላይ ለ4988 ሰዎች የላቦራቶሪ ምርመራ መደረጉንም የጤና ሚኒስቴር አመልክቷል። ይህ በእንዲህ እንዳለ በኢትዮጵያ የኮሮና ቫይረስ ተጠቂዎችን ሕክምና የሚያግዙ የመተንፈሻ መሳሪያዎች ወይም ቬንቲሌተሮችን ለማምረት አማራጭ እየተፈለገ እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት የኮሮና ቫይረስ ወረርሽኝን ለመከላከል ከተቋቋመው የሚኒስትሮች ኮሚቴ ጋር ባደረጉት ውይይት ወቅት ሲሆን የመተንፈሻ ቬንቲሌተሮችን በአገር ውስጥ ለማምረት የሚቻልበት መንገድ እየተፈለገ መሆኑን በዚሁ ጊዜ ገልጸዋል። ከዚህ በተጨማሪም በኢትዮጵያ ውስጥ የሚኖሩ ሁሉም ኢትዮጵያውያን እንዲሁም የሌላ ሀገር ዜግነት ያላቸው ሰዎች በቀን አንድ ምግብ ለሚያስፈልገው ለአንድ ቤተሰብ በማጋራት ያላቸውን እንዲያካፍሉ ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ጥሪ አቅርበዋል። ከዚህም ጎን ለጎን በፈጠራ ስራ ላይ የተሰማሩ ሁሉም የገጠሙንን እንዲሁም ወደፊት የሚገጥሙንን አንገብጋቢ ችግሮች ለይቶ በማውጣት በእጃቸው ያሉ ግብዓቶችን በመጠቀም ፈጠራ የታከለበት መፍትሄ ቢያቀርቡ መልካም መሆኑንና ኢትዮጵያ ችግሩን ተቋቁማ እንድታልፍ በጋራ መስራት እንደሚገባ ገልጸዋል። በተያያዘ ዜና የኢትዮጵያ መድኃኒት አቅራቢ ኤጀንሲ ለኮሮና ቫይረስ መከላከያ የሚሆኑና 200 ሚሊዮን ዶላር እንደሚያወጡ የተገመቱ የሕክምና ቁሳቁሶችን ግዢ ሊፈጽም መሆኑ ተነግሯል። ኤጀንሲው የጤና ባለሙያዎች ራሳቸውን ከበሽታው የሚከላከሉባቸው 13 ሚሊዮን የአፍና የአፍንጫ መሸፈኛ ጭንብሎች በቅርቡ ወደ መጋዘን ገብተው እንደሚሰራጩና የገዛቸውን መሰል ቁሳቁሶች ከማሰራጨት በተጨማሪም በአስቸኳይ የሌሎችም የጤና ግብዓቶች ግዢ እየፈጸመ እንደሚገኝ መግለጹን ኢዜአ ዘግቧል። ቁሳቁሶችን በፍጥነት ግዢ ፈጽሞ ለጤና ተቋማት ለማሰራጨት የግዢ ጊዜን ማሳጠርና የተለያዩ የአቅራቢዎች እንዲሳተፉ እያደረግኩ ነው ያለው ኤጀንሲው ቀደም ሲል 35 ቀን ይፈጅ የነበረውን ዓለም አቀፍ ግዢ በ15 ቀን እንዲጠናቀቅ ማድረጉንም ከዘገባው ለማወቅ ችለናል። በተጨማሪም በአሁኑ ሰዓት ከ350 በላይ የኦክሲጅን ሲሊንደር ለክልሎች እየተሰራጩ መሆኑንና 200 ሚሊዮን የአፍና የአፍንጫ መሸፈኛ ጭንብሎች እንዲሁም ሌሎች የሕክምና ቁሳቁሶችን ግዢ ለመፈጸምም እየተሰራ መሆኑን በመጥቀስ የግል ባለሀብቱ የኮሮና ቫይረስን ለመከላከል በሕክምናው ዘርፍ ርብርብ እንዲያደርግ ጥሪ መቅረቡን ኢዜአ በዘገባው አመልክቷል። በተመሳሳይ ቶታል ኢትዮጵያ የኮሮና ቫይረስ ስርጭትን ለመግታት የሚደረገውን ጥረት ለማገዝ 17 ሚሊዮን ብር የሚያወጡ የተለያዩ ድጋፎችን አድርጓል። በዚህም መሰረት 100 ሺህ የእጅና ንጽህና መጠበቂያዎች ወይም ሳኒታይዘሮችን በማምረት 15 ሚሊዮን ብር የሚገመት ዋጋ ያላቸውን 80 ሺህ ጠርሙሶች ለጤናና ለትራንስፖርት ሚኒስቴር መስሪያ ቤቶች፣ የተቀሩትን 20 ሺህ የእጅ ንጽህና መጠበቂያዎች ደግሞ ለሰራተኞች፣ ለከባድ የጭነት መኪና ነዳጅ አጓጓዦች እንዲሁም አጋሮቹ መለገሱን ድርጅቱ አመላክቷል። እንዲሁም 200 ሺህ ብር ዋጋ ያላቸው 10 ሺህ የንጽህና መጠበቂያ ሳሙናዎችን ደግሞ ረዳት ለሌላቸው አረጋውያን፣ ለጎዳና ተዳዳሪዎችና እንደ መቄዶንያ ላሉ የበጎ አድራጎት ተቋማት መለገሱን ያሳወቀው ቶታል ኢትዮጵያ በ15 የቶታል ኢትዮጵያ ጣቢያዎችና በሌሎች ልዩ ልዩ የአዲስ አበባ አካባቢዎች 150 ሺህ ብር ዋጋ ያላቸውን የእጅ መታጠቢያ መሳሪያዎች በመግጠም ለማህበረሰባዊ አገልግሎት መዋሉንም ለኢቢኤስ አዲስ ነገር በላከው መግለጫ አስታውቋል። በቶታል ካርድ አማካኝነት እስከ 1 ሚሊዮን ብር የሚገመት ነዳጅ ለአምቡላንሶችና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አገልግሎት ሰጪ ተሽከርካሪዎች መስጠቱንም እንዲሁ ገልጿል። አሁን ደግሞ ወደ ውጭ እናምራ። የአሜሪካው ፕሬዚደንት ዶናልድ ትራምፕ አሜሪካ ለዓለም የጤና ድርጅት የምትለግሰውን የገንዘብ ድጋፍ ለማቋረጥ ውሳኔ ማስተላለፋቸው ተሰምቷል። ፕሬዚደንት ዶናልድ ትራምፕ የዓለም የጤና ድርጅት የሚፈለግበትን ግዴታ ባለመወጣቱ አገራቸውን የምትሰጠውን እርዳታ እንድታቆም ትዕዛዝ መስጠታቸውን ተናግረዋል። ዶናልድ ትራምፕ የዓለም የጤና ድርጅት ከቻይና ጋር በመወገን የወረርሽኙን መረጃ በመደበቁ ተጠያቂ ሊሆን ይገባል ሲሉም ቅሬታቸውን አቅርበዋል። ፕሬዚደንቱ ጨምረው የዓለም የጤና ድርጅት ቫይረሱን ለመቆጣጠር የሄደበትን ርቀት እየገመገምን ነው ብለዋል። አሜሪካ በየዓመቱ 400 ሚሊዮን ዶላር በመለገስ 15% የሚሆነውን የዓለም የጤና ድርጅት በጀት እንደምትሸፍን የቢቢሲ መረጃ ያሳያል።
ለኮሮና ቫይረስ ክትባት ካልተገኘ ማህበራዊ መራራቅ በአሜሪካ ለቀጣዮቹ 2 ዓመታት ሊቀጥል እንደሚችል ሳይንቲስቶች አስታውቀዋል። የኮሮና ወረርሽኝን ለመዋጋት በአሜሪካ ተግባራዊ እየሆነ ያለው ማህበራዊ መራራቅ እንደ ፈረንጆቹ እስከ 2022 ድረስ መዝለቁ አስፈላጊ ሊሆን ይችላል ብለዋል የሃርቫርድ ዩኒቨርሲቲ ተመራማሪዎች። እንደ ሲኤንኤን መረጃ የኮሮና መድኃኒት በአፋጣኝ የማይገኝ ከሆነ ወረርሽኙን ለመቆጣጠር ወሳኝ የሆኑት በቤት ውስጥ የመቆየት፣ የጉዞ ክልከላዎችና ትምህርት ቤቶችን የመዝጋት እርምጃዎች ቢያንስ ለ2 ዓመታት መቀጠል አለባቸው ብለዋል ሳይንቲስቶቹ። በአሜሪካ የተጣለውን የእንቅስቃሴ ገደብ ማንሳት ወረርሽኙ በድጋሚ እንዲያገረሽ ያደርጋል ሲል Journal of Science የተባለ የምርምር መጽሔት አስጠንቅቋል። ሳንለያይ ወረርሽኙ በዓለም አቀፍ ደረጃ ያለውን አሁናዊ መረጃዎች እንመልከት። የአሜሪካው ጆን ሆፕኪንስ ዩኒቨርሲቲ የሳይንስና ኢንጂነሪንግ ክፍል የተዘጋጀው ዓለም አቀፋዊ የኮሮና ቫይረስ ገጽታ መረጃ እንደሚያመለክተው ከ185 ሀገሮችና ክልሎች በተሰበሰበ ዳታ የተጠቂዎች ቁጥር ከ1.9 ሚሊየን በላይ ሲደርስ በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ደግሞ ከ126 ሺህ በላይ መብለጡ ተነግሯል። በነገራችን ላይ በዓለም አቀፍ ደረጃ ከ494 ሺህ በላይ ሰዎች ማገገም መቻላቸውም ተመልክቷል። ተመልካቾች፣ የአዲስ ነገር በኮሮና ዙሪያን ተከታትላችኋል። ከሌሎች መረጃዎች ጋር በአዲስ ነገር የዜና መጽሔት እንደደረሰ እንመለሳለን። ለመለያየት በተደጋጋሚ እንደምንለው ዘር፣ ቀለም፣ ሀብታም፣ ድሃ፣ ሀገር ከሀገር የማይለየው ወረርሽኝ ሁላችንንም እያጠቃን በመሆኑ እንጠንቀቅ። አካላዊ ርቀታችንን እንጠብቅ። እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ። ባልታጠበ እጅ ዓይን፣ አፍንጫ እና አፋችንን አንንካ። ጤና ይስጠን።
የኮሮና ቫይረስን ስርጭት ለመቀነስና በበሽታው ላለመያዝ ሊደረጉ የሚገባቸው ቅድመ ጥንቃቄዎች፦ እጃችንን በውሃና በሳሙና በየጊዜው መታጠብ፣ በአልኮል የተሰሩ ሳኒታይዘሮችን መጠቀም፣ እጃችንን ሳንታጠብ አፍ፣ አፍንጫንና ዓይንን አለመነካካት፣ በምናስልበትና በምናስነጥስበት ወቅት ሶፍት ወይም ደግሞ የአፍ ማስክን መጠቀም፣ ጉንፋን፣ ሳል ወይም ትኩሳት ካለብን ወደ ጤና ተቋማት በመሄድ መታየት። ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ደግሞ ጥቆማ ካሎት በነፃ የስልክ መስመር በ8335 ላይ በመደወል ማወቅ ይችላሉ።